በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስ ማርቆስ በዓለ ንግሥ እነሆ ሚያዝያ 28 2010 ዓመተ ምህረት በታላቅ ሁኔታ በጀርመን በቩዝቡርግ ከተማ ተከብሮ ዋለ። ምዕመናኑ ከያለበት ከዋዜማው ጀምሮ ተሰብስቦ አባቶች ጋር ከማህሌት ጀምሮ ሰፊ ሰዓት በመቆየት የጻድቁን በረከት ለማግኘት ሕዝበ ክርስቲያኑ ከተለያየ ቦታ በመገኘት ደስ በሚል ሁኔታ አሳልፏል። የካሜራዬ ዓይን ለማየት የቻለችውን ያህል እነሆ።
ወሰናይ ስሙር እስመ።
እዘምራለሁ እንደ አቅሜ አገኝሃለሁ። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። እግዚአብሔር መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። አቀርባለሁ ላንተ ምስጋና፣ ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ክብርህን አይተው ጠላቶች ፈሩ፣ ለጌትነትህ ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። እግዚአብሔር መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ። እግዚአብሔር መድኃኒቴ፣ ፍቅርህ ማረከኝ በሕይወቴ በዘመኔ።
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለማርቆስ በዓል በሰላም አደረሳችሁ። Herzlich willkommen in unserer Kirche. እንኳን ደህና መጣችሁ።
ትመስሊ መሶበ ወትወልዲ ኮከበ ወታፈቅሪ ርኁበ። መሶብን ትመስያለሽ፣ ኮከብን ትወልጃለሽ፣ ረሃብተኞችን ታጠግቢያለሽ። O Jungfrau Maria, Gottes Mutter, denn du bist wie der Aufbewahrungskorb. Du bringst Sterne hervor, du versorgst den Hungrigen mit Nahrung.
ትመስሊ ሰኒነ ወትወልዲ መድኅነ ወትፌውሲ ድውያነ። ከርቤን ትመስያለሽ፣ መድኃኒትን ትወልጃለሽ፣ ቁስለኞችን ትፈውሻለሽ። Denn du bist der Weihrauch, du gebarst den wahren Heiler, du heilst gerne die Verwundeten.
ትመስሊ ደመና ወትወልዲ ደመና ታገምሪ ጤና። ደመናን ትመስያለሽ፣ መናፍስት ትወልጃለሽ፣ ጤንነትን ታስገኛለሽ። Denn du bist wie die Wolke, du gebarst das Manna, du schenkst uns die Gesundheit.
ትመስሊ መቅደስ ወትወልዲ ንጉሠ ወታገምሪ መንፈስ ቅዱስ። መቅደስን ትመስያለሽ፣ ንጉሥን ትወልጃለሽ፣ መንፈስ ቅዱስን ትሸከሚያለሽ። Denn du bist wie der Tempel, du gebarst den wahren König, du trägst den Heiligen Geist.
ትመስሊ ጽላተ ወትወልዲ ታቦተ ወታገምሪ መለኮተ። ጽላትን ትመስያለሽ፣ ታቦትን ትወልጃለሽ፣ መለኮትን ትወስኛለሽ። Denn du bist wie die Bundesland, du gebarst den heiligen Altar, du umarmst die grenzenlose Gottheit.
ወትጸንኪ ነፍሳተ እምሻን ትወልጃለሽ፣
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ካህናት በየደረጃችሁ፣ ወንድሞቼ አበው ዲያቆናት፣ ምዕመናንና ምዕመናት እንደምን ቆያችሁ? እንደምን ቆያችሁ? በምሕረቱ በቸርነቱ እየጠበቀ እስካሁን ሰዓት ያቆየን አምላካችን ስሙ የተመሰገነ ይሁን። ያለን ጊዜ አጭር ነው። ባለችን አጭር ጊዜ እንደገና ተገለጠላቸው በሚል የትምህርት አርዕስት ላይ ቤታችሁ ስትገቡ የዮሐንስ ወንጌል ምዕራፍ 10ንና የዮሐንስ ወንጌል ምዕራፍ 21ን አብራችሁ አንብቡ። ሁለቱ ይገናኛሉና ጊዜ ቢኖር በእነዚህ ላይ ሰፋ አድርገን እንማር ነበር፣ ግን ስለማይቻል አንዷን ብቻ ወስደን እንደገና ተገለጠላቸው በሚል የትምህርት ርዕስ ላይ እንነጋገራለን። ትናንትና የነበራችሁ መምህራችን ስለ እግዚአብሔር ጥሪ ሲያስተምሩን ነበረ። እግዚአብሔር እንዴት እንደሚጠራን፣ እግዚአብሔር ለምን እንደሚጠራን፣ ስንጠራ ደግሞ እንዴት ሆነን መመለስ እንዳለብን ሲያስተምሩን ነበረ። እግዚአብሔር ጥሪውን ከሚያስተላልፍባቸው ነገሮች አንዱን ዛሬም አሻግረን የምናየው መገለጡን ወይም ሕልውናውን ነው። እግዚአብሔር ሁላችንም የሚጠራበት አንዱ መንገድ ሕልውናው ነው፣ መኖሩን የሚናገርበት ነው። የዮሐንስ ወንጌል ምዕራፍ 21 ላይ እግዚአብሔር ለሐዋርያቱ ሕልውናውን የገለጠበትና እንደገና ወደ እርሱ እንዲመጡ በድጋሚ የጠራበትን ታሪክ ተጽፎልን እናገኛለን። የዮሐንስ ወንጌል ምዕራፍ 10 ላይ ስለ መልካሙ እረኛ ዛሬ የተነበበው ወንጌል ነው። መልካሙ እረኛ መድኃኒታችን ኢየሱስ ክርስቶስ ነው። መልካሙ እረኛ በጎቹን የሚያውቅ መድኃኔ ዓለም ነው። የመልካሙ እረኛ በጎች ደግሞ በቅዱስ ማርቆስ ቤት እንደ ቅዱስ ማርቆስ ያሉት እረኛቸውን የሚያውቁ፣ እረኛቸው በጎቹን የሚያውቅ፣ እረኛው ደግሞ በጎቹ ደግሞ የእረኛቸውን ድምፅ የሚለዩ ናቸው። ይሄ እረኛ ነው በድጋሚ በጎቹን የሚጠራው። የዮሐንስ ወንጌል ከሁላችን ሕይወት ጋር በተለይ ምዕራፍ 21 ስታዩት በየዕለቱ ከሚፈጸመው ሕይወታችን ጋር በጣም ተመሳሳይነት አለው። ሐዋርያት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ እስከ በዓለ 50 ድረስ ሲያረጋጋቸው ነበረ። የተበጠበጠ ሕይወት ነበራቸው። ስለዚህ ሐዋርያቱ ከተለያየ ቦታ ይፈልጋቸው ነበር። ከኤማሁስ ፈልጓቸዋል። በተዘጋው ቤት ውስጥ ጠርቷቸዋል፣ አጽናንቷቸዋል። የለም መስሏቸው ሙቶ የሚቀር መስሏቸው ክብር ምስጋና ይግባውና ሲጨነቁ እኔ እኮ አለሁ አላቸው። ተስፋ በጠፋበት ጊዜ፣ ጭንቀት በሆነበት ጊዜ፣ ሰው በጠፋበት ጊዜ፣ ዓለሙ በከበደበት ጊዜ እግዚአብሔር አለሁ ይላል። ሁላችንም አለን ይበለን። እግዚአብሔር አምላካችን አለሁ ይላል። እግዚአብሔር አምላክ ወደ ኤማሁስ የሄዱትን ሰዎች አለሁ ከሙታን ተነስቻለሁ ብሎ ጠራቸው። እግዚአብሔር ቤት ዘግተው ብቻቸውን ሲጨነቁ የነበሩትን ሐዋርያት ሰላም ለኩልክሙ ብሎ ሕልውናውን መኖሩን ገለጠላቸው። ከዚህ አልፎ እንደገና ሐዋርያት ከተጠሩ በኋላ ወደ ጥብርያዶስ የባሕር ዳርቻ ዓሣ ሊያጠምዱ ወረዱ ይለናል ሐዋርያው ወንጌላዊ ቅዱስ ዮሐንስ። ዓሣ ሊያጠምዱ ከተጠሩ በኋላ፣ ለሐዋርያነት ከተጠሩ በኋላ፣ ለቅድስና ከተጠሩ በኋላ፣ ምዕመናንን በመስገርተ ወንጌል በወንጌል መረብ እንዲያጠምዱ ከተጠሩ በኋላ ሐዋርያቱ ወደ ዓሣ ማጥመድ ወደ ጥብርያዶስ ወረዱ። ተመልከቱ። አንዳንድ ጊዜ የተጠራንለትና የምንሄድበት ቦታ የማይጣጣም ከሆነ የእግዚአብሔርን ፈቃድ እየተጣላን ነው ማለት ነው። በሕይወታችንም እረፍት አናገኝም። ሐዋርያት እግዚአብሔር ካዘዛቸው፣ እግዚአብሔር ከጠራቸው ዓላማ ውጭ ሄዱ። የክርስቲያኖች ዓላማ አንድ ነው። ይህም ክርስቲያናዊ ሕይወት ነው። የክርስቲያኖች ዓላማ አንድ ነው። እርሱም መንግሥተ እግዚአብሔር መንግሥተ ሰማያትን መውረስ ነው። ከዚህ የወጣን እንደሆነ፣ ከክርስቲያናዊ ሕይወት የወጣን እንደሆነ ማግኘት ያለብንን መንፈሳዊ ፍሬ አናገኝም። ሐዋርያቱ ወደ ጥብርያዶስ ወርደው በዛ ዓሣ ሊያጠምዱ ተሰማሩ ይለናል። ነገር ግን ሌሊቱን ሙሉ አጠመዱ፣ ምንም አልያዙም። ምክንያቱም የተሰማሩበት ቦታና የተሰማሩበት ዓላማ የተለያየ ነበር። ሌሊቱን ሙሉ ሲደክሙ አደሩ፣ ምንም ያገኙት ነገር የለም። እግዚአብሔር አምላክ ከዚህ ይሰውረን። የእግዚአብሔር ቤተሰቦች፣ እግዚአብሔር ከሰጠን ቦታ ውጭ ካለን፣ እግዚአብሔር ከሰጠን አሰራር ውጭ፣ ከኦርቶዶክሳዊነት ውጭ፣ ከተዋሕዶ ውጭ፣ ከህብረት ውጭ፣ ከአንድነት ውጭ ካለን ፍሬ አናፈራም። መረባችን፣ የሕይወታችን መረብ ዓሣ ይዞ አይገኝም፣ እንጀራ ይዞ አይገኝም፣ ሰላም ይዞ አይገኝም። ትዳሩ እግዚአብሔር አምላክ በመሰረተው በሰጠውም ዓላማ ልክ ካልሄደ ፍሬ ይዞ አይገኝም፣ ሕይወት አይገኝበትም። ጥብርያዶስ ክርሳሴት ነው፣ ቅዝቃዜ ነው። ሐዋርያት በዛ ሌሊቱን ሙሉ ሲለፉ አደሩ፣ ምንም አላገኙም። እግዚአብሔር ግን በዛም ተስፋ ቆርጠው በነበሩበት ጊዜ አለሁ አላቸው። ሐዋርያው ቅዱስ ዮሐንስ እንደገና ደግሞ ተገለጠላቸው ይለናል ምዕራፍ 21 ከቁጥር 3 ላይ። እግዚአብሔር አምላክ በሕይወታችን የተለያየ ችግር ያለብን ሰዎች እዚህ ውስጥ ልንኖር እንችላለን። የጤና ችግር፣ የተለያዩ ዓለማዊ ችግሮች፣ የምንፈልጋቸው ያልተሳኩልን የተለያዩ ችግሮች ያለብን ሰዎች ልንኖር እንችላለን። እግዚአብሔር ግን አሁንም አለሁ ይላል። እግዚአብሔር ግን አሁንም አያችኋለሁ ይላል። በጭንቀታችሁ ውስጥ እመለከታችኋለሁ ይላል። በዚህ ውስጥ አንደኛ ችግር አለ። ሐዋርያቱ መድኃኔዓለም ኢየሱስ ክርስቶስ በጥብርያዶስ የባሕር ዳርቻ ሲገለጥላቸው አላወቁትም ነበር። ብዙዎቻችን ዛሬ በቤተ ክርስቲያን መጥተን የመጣንበትን ዓላማ አናውቀው። እግዚአብሔር እንዴት እንደሚናገር አናውቀው። መጥተን እዚህ ውስጥ ቁመን ለእኛ እንደሚነገር አንሰማም። ይሄ በጣም በዘመናችን ያለው ችግር ነው። የምንሰማው ወይ የሌላ ሰው ነው፣ ወይ የምንሰማው የሰባኪውን ድምፅ የሚወጣውን ነገር ነው። እግዚአብሔር ግን እኛን እየተናገረ ነው። በዛ ውስጥ እግዚአብሔር እኔን እየተናገረ ነው። እግዚአብሔር እናንተን እየተናገረ ነው። ሐዋርያቱ አላዩትም፣ አላወቁትም ነበር። ክርስቶስን ያወቀው ማን ነው መሰላችሁ? ቅዱስ ዮሐንስ ነበረ። የመስቀሉ ስር ሰው፣ የዕለተ ዓርብ ሰው፣ የቀራንዮ ሰው፣ እስከ መስቀል ስር የጸናው ቅዱስ ዮሐንስ የመስቀል ላይ አባቱን መድኃኔዓለም ክርስቶስን አወቀው። አወቀውና ምን አለው መሰላችሁ? ጌታ እኮ ነው አላቸው ሐዋርያቱ። ጌታ እኮ ነው። የሚናገራችሁ እግዚአብሔር ነው። የሚጠራችሁ እግዚአብሔር ነው። በቅዱስ ማርቆስ ምክንያት የጠራችሁ ደግሞ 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 የሚጠራን እግዚአብሔር ነው። ስንሰማ እግዚአብሔር እየተናገረን ነው ብለን እንስማ። በመንፈሳዊ ሕይወታችን በምንሄድባቸው መንፈሳዊ ጉባኤያት ሁሉ እግዚአብሔር ነው በዚህ ቦታ እንበል። ሰዎች ብቻ አይደሉም ያሉ፣ በሰዎች ላይ የሚናገር እግዚአብሔር አለ። ከዚህ በኋላ ሐዋርያቱ ከውሃው ወጥተው ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን እንዳየው ሩጦ ወደ ባህሩ ገባ። ራቁቱን ነበረና ልብሱን ለብሶ ወደ ባህሩ ፈጠነ። ሕይወትን ሲያይ፣ ክርስቶስን ሲያየው፣ መድኃኔዓለምን ሲያየው ጊዜ ማጥፋት አልፈለገም። ራቁቱን ነበረና ራቁትን በሚሸፍነው አምላክ ፊት፣ አንድም መራቆትን በኃጢአት ራቁት መሆንን በማይወደው አምላክ ፊት ራቁትን መሆን ስላልፈለገ ቅዱስ ጴጥሮስ ይቅርታ፣ ራቁቱን ሸፍኖ በባህር ውስጥ እየዋኘ ወደ ክርስቶስ ሮጠ።
ስንሰማ እግዚአብሔር አምላክ ልቦናችንን ሲነካው በነቃንበት ሰዓት ወደ እግዚአብሔር እንምጣ። እግዚአብሔር እንደዚህ በአይነት ጉባኤ ሕይወታችንን ነክቶ ከሆነ ወደ ንስሐ እንምጣ። በዘገየን ቁጥር፣ ዝግ ባልን ቁጥር እንደገና የሰማነው ቃለ እግዚአብሔር ይረሳና ልቦናችን ይደነግጣል። ከዛ በኋላ የንስሐ ዕድላችን ይጠፋል። ተመልሰን አሁንም ሌላ ሕይወት ውስጥ እንገባለን። ቅዱስ ጴጥሮስ መንገዱን አፈጠነ። ወደ ክርስቶስ ከባህሩ ወጥቶ፣ ከክርሳሴ ወጥቶ ወደ ብርሃኑ ሄደ። ረሃብተኞች ናቸው። ክርስቶስ ምግብ አላችሁ አላቸው። ምንም ምግብ የለንም አሉት። ከእግዚአብሔር ተለይቶ ምግብ የለም፣ ከክርስቶስ ተለይቶ ሰላም የለምና ምግብ የለንም አሉት። ቅዱስ ዮሐንስ አፈወርቅ ክርስቶስ እንደሚገዛ ይጠይቃል፣ እንደሌለው ይለምናል፣ ግን ደግሞ ከቸርነቱ ከአምላክነቱ ይመግባል። አምላክነቱ አበርክቶ ይመግባል። አምላክነቱ አበርክቶ መመገብ ብቻ አይደለም፣ የሌለውንም አምጥቶ መመገብ ይችላል። አምላካችን ክብር ምስጋና ይግባውና ዛሬ በሕይወታችን ውስጥ የሚያስጨንቀንን እያንዳንዱን ነገር እግዚአብሔር እንደሌለ ማድረግ ይችላል። እምነት ግን ያስፈልጋል። ጽናት ግን ያስፈልጋል። እግዚአብሔርን የሚሰማ ልቡና ግን ያስፈልጋል። እግዚአብሔር ፊት ቆሞ የሚናገር የሚያለቅስ የተሰበረ ልቡና ግን ያስፈልጋል። በዚህ ጊዜ እግዚአብሔር የሚያስጨንቀንን፣ የሚያስቸግረንን፣ የሚረብሸንን ያጣነውን ሁሉ በጎ በጎውን አድርጎ ይሞላልናል። እግዚአብሔር የሁላችንን ምኞት ይሙላልን በጎ ሁሉ። ሐዋርያት ከውሃው ከጥብርያዶስ ባህር ሲወጡ ክርስቶስ እግዚአብሔር ፍም ፍሞ በፍሙ ላይ ዓሣ ሆኖ እንጀራም ተዘጋጅቶ አገኙት ይለናል። እነሱ እርቧቸው ነው የወረዱ። ምግብ አላቸው የላቸው። የእግዚአብሔር ቤተሰቦች ምግብ የለንም በሉና ለእግዚአብሔር እንንገረው። ሁላችንም ምግብ የለንም ብለን ለቅዱስ ማርቆስ እንንገረው። ሰላም የለንም ብለን ለድንግል ማርያም እንንገራት። ሰላም የለንም ብለን ለመላእክት እንናገር። ረድኤት የለንም ብለን ለቅዱሳን አባቶቻችን እንናገር። ይሞላልናል እግዚአብሔር። ለሰው ብንነግረው የሚተርፈን ነገር የለም። ሐሜት ሊሆን ይችላል። ሰው ብዙዎቻችን ያጣንን የለንም፣ ለሌላው የሚተርፍ ነገር የለንም። ሀብታችን እግዚአብሔር ብቻ ነው። የሌላውንም ጎደሎ መሙላት የምንችለው በእግዚአብሔር ጋር ስንሆንና በእግዚአብሔር ቤት ስንኖር ብቻ ነው። ስለዚህ ሐዋርያት የለንም አሉ። በሉ ኑ፣ ስትደክሙ አድራችኋል፣ ደክማችኋል፣ ራት ብሉ፣ ምሳ ብሉ፣ ኑ ወደዚህ አላቸው። ሲወጡ የተጠበሰ ዓሣ አገኙ። ዓሣ ሊያጠምዱ ሄዱ። በእነሱ መረብ ውስጥ ዓሣ የለም። ክርስቶስ ግን እሳት፣ የነደደ እሳት፣ የተጠበሰ ዓሣ፣ የተዘጋጀ እንጀራ በውጭ ላይ አዘጋጅቶ ጠበቃቸው። እግዚአብሔር ለእኛም እንደዚህ መልካም ሁሉ ያዘጋጅልን። ሐዋርያት ይህን ያዘጋጅላቸው፣ ይህንንም ከማድረጉ በፊት በታዘዙት መንገድ ሄደዋል። በባህሩም ላይ ሲሄዱ በሉ እንግዲህ መረባችሁን በቀኝ በኩል ጣሉት አለና ክርስቶስ በቀኝ በኩል እንዲጥሉ አደረገ። ቀኝ የመልካም ምሳሌ ነው። በቀኝ አውለኝ፣ በቀኝ አቁመኝ፣ በቀኝ ቀኝ ቀኙን አናግረኝ ይባላል በሀገራችን። ቀና መሆን ነው። ቀኝነት ቅንነት ነው። በቀኝ መሆን በክብር መሆን፣ በፍቅር መሆን ነው። በቀኝ በኩል መረባቸውን ጣሉ፣ መረባቸው ሞላ። እዚህ ደግሞ እሱ ያበረከተውን አገኙ። ሐዋርያት ይህን ተመግበው እንደገና ከጠፉበት ቦታ ድግሚያ ስለጠራቸው እግዚአብሔር ተመልሰው ዛሬ እነ ቅዱስ ማርቆስ ዓለሙን አጣፈጡ። ዛሬ ሐዋርያት ጫካውን መንጥረው ዱሩን አስተካክለው ልጆቻቸውን እንደዚህ ሰበሰቡ። ክብር ምስጋና ይግባውና። ስለዚህ የእግዚአብሔር ቤተሰቦች እግዚአብሔር መጣራቱን አያቆምም። እግዚአብሔር ሁልጊዜ አለሁ ይላል። እግዚአብሔር የለም የሚመስለን በተስፋ ማጣት ውስጥ የሆን ይሄ ትልቁ እንዲያውም የክርስቲያን ኃጢአት ተስፋ መቁረጥ ነው ይባላል። የሚያምን ሰው እንደማያምን መሆን ማለት ነው። ስለዚህ ተስፋችንን እግዚአብሔር አምላካችን የሚሰጠንን ጸጋና በረከት እንዲሁም እምነታችንን አጽንተን የጎደለውን በእግዚአብሔር ሞልተን መኖር እንችላለንና እግዚአብሔር ጎደሏችንን ይሙላልን። የሐዋርያው ቅዱስ ማርቆስ ረድኤት በረከት ይደርብን። ሁልጊዜም እግዚአብሔር ይናገራል፣ ሁልጊዜም ይገለጣል። ወስብሐት ለእግዚአብሔር።
ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፈ ጸና መንጦላዕተ ደመና ሰወራ ንጽሕት ለድንግልና።
አትወዷት ልጀታችሁ የምትወዷት አጨብጭቦ የምትወዷት እኔስ ማርቆስን ወደዋለሁ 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 አባቴ እለዋለሁ ጠባቂዬ እለዋለሁ እኔስ ማርቆስን ወደዋለሁ። አሁን አሁን አማረ አሁን አማረ እህ አዲስ አበባ መሰለ አሁን አማረ እህ ታየኝ ታየኝ ፋናው ታየኝ ፋናው እህ የማርቆስ መግቢያው ታየኝ ፋናው እህ እዩ ሲያበራ ተመልከቱ እዩ ሲያበራ ተመልከቱ ተመልከቱ ሲያበራ ተመልከቱ። እኔስ ማርቆስን ወደዋለሁ። እኔስ ማርቆስን ወደዋለሁ። ከወደድሻት አጨብጭቢ፣ ከወደድካት አጨብጭባ፣ ከወደድሻት እልል በያ።
ኢስታኦስ አሃዱ እግዚአብሔር። አንበሳ፣ ካህን፣ ንብ ሦስቱም ስሙ ሆነ። ጣዖትን አዋርዶ የጌታውን ክብር በግብፅ አገነነ። ለምስክሩ ቃል አገልጋይ እንዲሆን በጴጥሮስ ተሹሞ ዓለምን በመካድ የጌታውን መስቀል በእምነት ተሸክሞ የግብፅን በረሃ በወንጌል ያራሰው በሕይወት ቃል ውሃ ማርቆስ ሐዋርያ ወንጌላዊው ሰማዕት ትሩፋቱ አበራ አክሊል ተቀዳጀ። መንበሩ ጸናለት ግብፅ ላይ ደረጀ። ለታመነው ወንጌል ለአምላክ አደራ ጣዖትን ሲቃወም ለሥጋው ያልፈራ ራሱን በመካድ ለዓለም ያልቆመ ከሥጋ ቁስ በፊት ቃሉን ያስቀደመ ማርቆስ ሐዋርያ በገመድ ሲጎተት እንደ ላም እንደሪያ በእሾህ ጋሬጣ ሥጋው ሲቆራረስ አጥንቱ እስኪወጣ በሰማያት አንጻር ከአርያም ማዶ ሩጫውን ያየ ዋጋ የሚከፍል የእግዚአብሔር ቃል ወርዶ በሰጠው ቃል ኪዳን እስክንድሪያ ጸናች። በእምነት የደመቁ ቅዱሳን ወለደች። አባ እንጦንስ ተነሳ፣ ብኖር ለጌታ ብንሞት ለሱ ብሎ ዓለምን ረሳ። አባ ሰራቢዮን ሃይማኖት አቀኑ። ቅዱስ አባ ጳኩሚስ መናፍቅ መልሰው ክህደትን ኮነኑ። አትናቴዎስ ደምቆ ዲዮስቆሮስ አበራ። የወንጌል ንጹሕ ዘር የተዋሕዶ ፍሬ በኢትዮጵያ ተዘራ። ብዙ እልፍ ቅዱሳን ልክ እንደ ደመና በእምነት ለሚያስተውል ከበውናልና ልክ እንደ ብራና ፊደል ኑሯቸውን በእምነት እናጥና። ለአምላክ ቃል ታምኖ ለወንጌሉ አደራ ሁሉን ነገር ጥሎ በቀራንዮ ላይ የፈሰሰው ደም ዋጋ ተቀብሎ ማርቆስ እንደ ጸና መከራውን ችሎ የተገባለት ቃል ለእኛም እንዲደርሰን ባመንነው እንጽና፣ በሕይወት እንምሰለው የሱን ፍኖት ይዘን።
ጸጋ በረከቱም በእምነት ይድረሰን። የተገባለት ቃል ለእኛም እንዲደርሰን ባመነው እንጽና፣ በሕይወት እንምሰለው የሱን ፍኖት ይዘን። ጸጋ በረከቱም በእምነት ይድረሰን።